السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊድ ቲዩብ ቤተሰቦች ተከታታዮች፣ እህትና ወንድሞች፣ የሀገር ልጆች፣ ውድና ኩሩ ኢትዮጵያውያን እንደምንውላችሁ እንደምናምሽታችኋል። ሰላምታዬ በያላችሁበት ይድረስ። ወንድማችሁ ካሊድ መሐመድ አቡ አሚራ እንዲሁም ደግሞ ወንድማችን አህመድ፣ እንግዲህ ስለ እሱና ስለ ማንነቱ በሰፊው ከእናንተ የተጠየቀው ጥያቄዎች አሉ። እንዲሁም ደግሞ ራሱ እሱን ያስተዋውቀናል። እስኪ እንግዲህ ለዛሬ እንግዳችን አድርጌ አቅርቤዋለሁ። በዚህ አጋጣሚ እንግዲህ ኢንሻአላህ በጣም ብዙ እህትና ወንድሞቼን ማለቴ በ social media ተጽዕኖ ፈጣሪ የምንላቸውና ታዋቂ የምንላቸውን ሰዎች ስለነሱ በደንብ ለማወቅ፣ personal life ኣቸውን፣ ስለነሱ ያለውን ሁኔታ ለማወቅ ከእናንተ የሚመጡትን ጥያቄዎች በዚህ መልኩ ለማቅረብ በፕሮግራሜ ስም ቃል ገባለሁ። የዛሬ እንግዲህ አንደኛውና የመጀመሪያ እንግዳ ያደረግኩት አህመድ ወሎ ቲዩብ ይባላል። ሁላችሁ ለእናንተ አዲስ አይሆንም፣ በደንብ ታውቁታላችሁ። አዳዲስ ጥያቄዎች የጠየቃችሁታል። እስኪ እንግዲህ በመጀመሪያ ደረጃ አህመድ ወሎ ቲዩብ ራስህን እስኪ ያስተዋውቀን በደንብ።
السلام عليكم ورحمة الله وبركاته። የካሊድ የሸጋ ሚራ አባት ተከታታዮች ወይም የካሊድ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ በአስገዳጅ ሁኔታ ይሁን በፈቃደኝነት አላውቅም፣ ጠባብ ቤት ውስጥ ነው። እንዲህ እንደምታዩት እንዲህ አይነት ቦታ ነው። እንግዲህ እስር ቤትም የገባው እየመሰለኝ ነው። እና ጥያቄው ከባድ ስለሆነ እንደዛ አፈን አድርገን ነው የምንይዝህ ምናምን ተብዬ ነው። እንግዲህ ያው የሚጠየቁ ጥያቄዎችን ለመመለስ ሞክራለሁ። ብዙ ጊዜ ግን የሰው personal life ብዙም ሳይሆን የሚያስፈልገው personal life ኡ ምንድን ነው ሳይሆን ከዛ ሰው ምን እንማር የሚለው ነገር ነው ወሳኝ ሊሆን የሚገባው። አንዳንድ ጊዜ በጣም የዘለቁ ስለሱ ማንነት ወይም ደግሞ ለሌላው ማስተማር ወይም ትምህርት የማይሆን ነገር ብዙ ቦታዎች ሲጠየቁ ያለው፣ እንዲሁም ደግሞ በተደጋጋሚ በተለያየ ቦታዎች ሰዎች ሲጠየቁ ያለው። ስለዚህ ያው እንግዲህ ጥያቄዎቹ ጥሩ ወይም ትምህርት ይኖራቸዋል የሚል እንደሆኑ ተስፋ አደርጋለሁ ከወዲሁ።
አብዛኛው ሰው አህመድን ከሚጠይቁ ጥያቄዎች መካከል ጥያቄ ስላቸው አብዛኛው ጥያቄውን ትተው ወደ ማድነቅ ነው የገቡት። አህመድ ለምትሰጠን መረጃ ከልብ እናመሰግናለን፣ የመረጃ እውነተኛነት እናደንቃለን የሚሉ አብዛኛው እነዛ ናቸው። የመጀመሪያው ጥያቄ እንግዲህ የሚለው አህመድ የየት ሀገር ልጅ ነህ ነው የሚለው።
እቺ ቀላል ናት።
ቀላል ላድርግልህ ብዬ ነው።
እኔ የወሎ ልጅ ነኝ። የወሎ የከሚሴ ልጅ ነኝ። እንግዲህ በከሚሴ ዙሪያ ነው የተወለድኩት። ያው ያደግኩት የተማርኩት ከሚሴ ላይ ነው። ያው ከሚሴ ላይ ከ20 ምናምን አመታት በላይ ኖሬያለሁ ማለት ይቻላል ነው ሳውዲ ከተቆጠረ። አዎ፣ እንደዛ ከተቆጠረ ከ20 ምናምን አመታትን ኖሬያለሁ። እንግዲህ ይህንን ይመስላል። ይኸው ነው። ሌላ ጥያቄ?
ሁለተኛው ጥያቄ ዶክተር አብይን እጅግ ሲበዛ ታደንቃለህና በጣም ከሚገባው በላይ ትወዳለህ፣ ምክንያቱ ምንድን ነው የሚለው ነው።
እኔ ይህን ያህል በጣም እንደማደንቀው አላውቅም ነበረ። ዶክተር አብይ ምናልባት ይህን ቪዲዮ ካያችሁ እንደማደንቀውት እኔ ሳላውቅ ተከታዮች ያውቀዋልና ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ወደፊት ጥሩ የሆነ ወይም ደግሞ ኢትዮጵያን ከዓለም ካሉ ሀብታም ሀገሮች ተርታ ያሰልፋሉ ብዬ ከማምንባቸው ሰዎች መካከል አንዱ ናቸው። የስራ ሰዎች ናቸው። ዶክተር አብይን እንኳን ወዳጁና ጠላቱ በኢትዮጵያን በመለወጥ በታታሪነቱ ማንም ሰው ሊተቸው አይችልም። ምናልባት አንዳንድ በሰላም ጉዳይ ካልሆነ በስተቀር በስራ በጣም እጅግ የስራ ሰው ነው። ስለሚያመሳስለንም ጭምር ነው የማደንቀው።
ያው ታደንቀዋለህ?
አደንቀዋለሁ፣ አደንቀዋለሁ።
Okay።
በጣም እጅግ ያለፈ እንደ comment ኡ ያን ያህል ያው የሰው ልጅ ነው፣ የሚሰራን ሰው አደንቃለሁ ማንንም። አንተም ነጋዴ ስለሆንክ ነው የማደንቅህ።
Okay። ሌላው ጥያቄ አህመድ ወሎ ባለትዳር ነህ ወይ በልልኝ፣ ልጅስ አለህ ወይ እያለ ይቀጥላል። እንግዲህ ጥያቄው ባለትዳር ነህ ወይ፣ ልጅስ አለህ ወይ ይላል። እንግዲህ ጥያቄው ሁለተኛ ሚስትስ ማግባት ታስባለህ ወይ ካለህ ሚስት ነው የሚሉት። እንግዲህ እስኪ።
ባለትዳር ነኝ፣ የልጅ አባት ነኝ። አንድ ጎረምሳ ልጅ አለኝ። ያው በቀጣይ ምናልባት እኔን ወክሎ ልታገኙት ትችላላችሁ። የጎረምሳ አባት ነኝ። ያው በልጅነቴ ነው ያገባሁት። ያው እኛ አካባቢ ወንድ ልጅ በልጅነቱ ነው የሚያገባው። በልጅነቴ ነው ያገባሁት። ያው ሁለተኛ ታገባለህ ወይ? አቡ አሚራ እንዳለችው አንዷን በዝቶብኝ ነው።
ለሁለት በሆነች በሚባለው ማለት ነው። እና የሁለተኛው የሶስተኛው መቼም ራሴ ላይ አልሐርምም፣ ራሴ ላይ አልሐርምም።
ያኔ እንዴት ነው ራሴ ላይ
አልሐርምም ማለት አይታወቅም ማለት ነው። ለወደፊት ምን እንደሚፈጠር አይታወቅም። ራሴ ላይ No፣ ይሄ እንግዲህ አይታወቅም።
ላገባም ላላገባም እችላለሁ። አላህ ነው የሚያውቀው።
አላህ ነው የሚያውቀው። ግን ራሴ ላይ አላገባም ብዬ አልሐርምም ሐላል የሆነውን ነገር።
Okay። እና ያው ልታገባም ትችላለህ።
አሁን ላይ ሀሳቡ የለኝም።
No፣ ግልጽ አድርገው እንጂ አሁን ባለትዳርነትህን ነግረህናል፣ የልጅ አባት እንደሆንክ ነግረህናል። ልታገባም ትችላለህ ከተገኘ።
ከተገኘ ሳይሆን መች ጠፋና፣ መች ጠፋና። ያ ሳይሆን አሁን ላይ የማግባት አላማው የለኝም ነው።
አሁን ላይ ሁለተኛ ሚስት የማግባት አላማ የለም።
የለኝም። ኧረ አንዱ አንዱ ለራሱ ምንድን ነው?
መቼ ነው አላማ የሚኖር? ለምሳሌ እንደው እንጂ አሁን አንተ አሁን የሰው ልጅ ሁለተኛ ማግባት አለበት ብለህ የምታስበው፣ ምክንያቱም አንደኛ ይሄን ጥያቄ የምጠይቅህ ሌሎች እንዲማሩበት ነው።
እሱ አይታወቅም እንግዲህ አላህ ይህንን ስለ ስለ ሁለተኛ ሚስት ሲወራ አንዳንድ ሰዎች የኢኮኖሚ ጉዳይ አድርገው ያስቡታል። በተለይ እዚህ ሀገር ላይ ወደ ትዳር ሲገቡ ሴቶቹም ችግር የለውም እሷም ቤቷን እኔም ቤቷ ምናምን የሚል ነገር አለ። እኔ በዛ አልስማማም። አንደኛ የሰው ልጅ ሚዛናዊ መሆን ሲችል ነው። እኔ በዚህ እኛ ባለንበት ሁኔታ ላይ ሁለተኛ ሚስት አግብቶ ይችኛዋንም ያችኛዋንም በእኩል ፍቅር መስጠት አይችልም።
ሁሉንም በኩል አይን ማየት ሲችል
ማንም ወንድ ለአንዷ ያደላል። ይሄ የታወቀ ነው። ደግሞ ያው ዋናው ነገር የኢኮኖሚ እንትኑን ወይም ደግሞ የቤትህን ወጪ እኩል አድርገህ መሸፈን ብቻ ሳይሆን የፍቅር አሰጣጥ አለብህ።
መሸፈን ብቻ
በ equal አይን ነው፣ በእኩል አይን ነው ማየት ያለብህ። ስለዚህ ይህንን ነገር ማድረግ እኔ አቅሙ አልችልም አልችልም።
ሁሉንም በአንድ ማየታችን ለምን ለምን?
እንዴ ብዬ ሁሉም ሴት አንድ አይደለም። አንድ በሆነ ለምን ሌላ አገባለሁ? ስለዚህ የማይቻል ነገር እችላለሁ አልልም።
ስለዚህ
ስለዚህ ይህንን አልችልም፣ ራሴ ውስጥም ማስቀመጥ አልፈልግም።
አንዷን ያብር እንትን ይበልኝ። Okay፣ ያው ጥያቄ እንግዲህ ተመልሷል የሚል ግምት አለኝ። እኔም በደንብ እንዲብራራላችሁ ብዬ ነው ለእናንተ እንደዚህ አፍረጥጬ የምጠይቅ ያለሁት። እንግዲህ ሌላው ምን ይላል? አህመድ ሳውዲ ከመጣህ ስንት ዓመት ሆነህ ነው ሌላው ጥያቄ። ሁለተኛ ደግሞ ከመጣህ በኋላ ያጋጠመህ መጥፎና መልካም ጎን ምንድን ነው? ሳውዲ ከመጣህ ስንት ዓመት ሆነ? ከመጣህ ደግሞ ያጋጠመህ መልካምና በጎ ጎን ምንድን ነው ነው የሚለው። እንደገና ደግሞ ያው ደጋገምኩብህ፣ የአንድ ሰው ጥያቄ ነው። በምትሰራው ስራስ ምን ያክል ደስተኛ ነክ ነው የሚለው።
አሁን ይሄ የሚያስተምር ጥያቄ ነው። አላህ ይዘውጅክ።
አሚን አሚን።
ወንድ ነው ሴት ነው?
እኔ ነው።
ምን አንተስ? ጠያቂውን ነው ያልኩት።
ሴት ናት።
አላህ እንግዲህ ጥሩ ባል ይስጥሽ፣ ካለሽም ደግሞ ጥሩ ጥሩ ልጆች ይስጥሽ፣ ሷሊህ የሆኑ ልጆች ይስጡሽ፣ አገር የሚመሩ
አላህ ይዘውሽ። አዎ
ይበቃላ ምርቃኑ።
okay።
ወደ ጥያቄው ሳውዲ አረቢያ ከመጣሁኝ 8 ዓመታትን አስቆጠርኩኝ። እንደ ቀላል በጣም ረጅም ጊዜ ነው።
አዎ አዎ፣ ቀላል አይደለም።
8 ዓመት በጣም ረጅም ጊዜ ነው። ነገር ግን ያው ደረስ እያልኩኝ የሀገሬን ንፋስ እየቀመስኩ የምመለስ ሰው ነኝ።
አዎ
እዛ ሀገር ከመጡ ያልሄዱ ሰዎችም ስላሉ
አሉ። እኛ እንግዲህ ማሽሁር ነው፣ ግድ የለም ይሁን ይሁን።
አሉ እና ያው ሀገሬን ስለማይ ብዙም እንትን አይሰማኝም። አልፎ አልፎ እሄዳለሁ ከቻልኩኝ፣ ያው ከአመትም አልቆይም፣ ብቻ እመላለሳለሁ።
አዎ አዎ
አልሐምዱሊላህ።
አዎ
እዛ ሀገር እንደመጣሁ ያው አንዳንድ የሰው ልጅ በስደት ላይ ይፈተናል። በተለይ ስደት ላይ ከባድ ሁኔታዎችን አልፈን ነው እዚህ ደረጃ ልንደርስ የምንችለው።
አዎ
መጀመሪያ በመጣሁበት አካባቢ ከባድ የሆኑ ፈተናዎችን አስተናግጃለሁ። በጣም አልቅሻለሁም። እንግዲህ ያው እዛ ሀገር ላይ ብዙ ነገር አለና በሚያጋጥምህ በስራ ባሰሪ አማካኝነት ያለቀስኩበት ቀን አለ። እንዲሁም ደግሞ በተለያየ በስራ ምክንያት የተጎዳሁበትም የአካል ጉዳት የደረሰብኝም ጊዜ ነበረ። በጣም ከባድ የነበረው ጊዜ ማለት ነው።
አዎ
ያ ሁሉ አልፎ አልሐምዱሊላህ አሁን እዚህ ላይ በመድረሴ በጣም ደስተኛ ነኝ። ሳውዲ አረቢያ ላይ ያስደስተኝ ነገር ቢኖር አንደኛ ያው መጀመሪያ ቀን ሐረምን ሳይ
ተደስታ
ተደስቻለሁ። የሆነ በህይወቴ የማረሳው ደስታ አንዱ እሱ ነው። ሌላኛው ደግሞ ሌላ ደስታ ነው። እሱ ይዳፈን።
ይዳፈን። እሺ፣ በምትሰራው ስራስ ምን ያክል ደስተኛ ነህ?
በምሰራው ስራ እጅጉን ደስተኛ ነኝ። ምክንያቱም ስራዬን በጣም እወዳለሁ። ስራዬን ስለማከብር ነው ብዙም ሰዎች አስተያየት የሚሰጡኝ። ያው ሁል ጊዜ አንድ ሰው ስራውን አክብሮ ተከታዮቹን አክብሮ ከሰራ ጥሩ ደረጃ ይደርሳል የሚል ተስፋ አለኝ እና ይሄ ነው ያለው።
Okay። አዎ፣ ሌላ ጥያቄ ምን ይላል? አንተ አሁን ያሰብከው ግብ ያኔ አላማ ደርሻለሁ ብለህ ታስባለህ ወይ?
እንዳንተ YouTuber ለመሆን ለሚያስቡ ወገኖች እህትና ወንድሞችህ ምን ትመክራለህ ነው የሚለው።
ይሄ ጥሩ ጥያቄ ነው። ምክንያቱም ሌሎችንም ያስተምራል ብዬ ተስፋ ስለማደርግ ግቤ ገና ነው። ይሄ ገና የሰው ልጅ ከዜሮ ተንስቶ አንድ ብሎ እዛ የሚፈልግበት ደረጃ ይደርሳል። በዚህም አሁን እኔ ገና እየጀመርኩ ነው። ገና ጅማሬ ላይ ነኝ። ገና ሀ ነው ያልኩት። Z እስክል ድረስ ደግሞ ወይም የመጨረሻ ፊደል እስክደርስ ድረስ ያው በትዕግስት ያሉ ውጣ ውረዶችን፣ ከባድ የሆኑ ሁኔታዎችን በትዕግስት እንዲሁም በምችለው አቅም በመስራት እዛ ለመድረስ እሞክራለሁ። አዲስ ለሚጀምሩ ሰዎች የምመክረው ነገር ቢኖር ቋሚ የሆነ ነገር ሊኖራችሁ ይገባል። ወይም ደግሞ አዲስ ዩቱብ ለመጀመር ስትፈልጉ ዩቱብን ሳይሆን መጀመር ያለባችሁ idea ው ምን አይነት idea ነው ይዤ ወደ ዩቱብ የምመጣው። ብዙዎችን እያየሁኝ idea የሚባል ነገር የለም። ዩቱቡን ይከፍታሉ። ከፍተውትም monetize ሆነው የገንዘብ እንትን ውስጥ ገብተው የሚሰሩት አጥተው ተመልካች አጥተው ቁጭ የሚሉበት አለ። ምናልባት ያንን ሰዓት ለማምጣት በቀጥታ ስርጭት በመቀመጥ ረጅም ሰዓት በተለያዩ ስልኮች በማጫወት ያንን ሊሞሉ ይችላሉ። ነገር ግን ዋናው ነገር ወደ ቢዝነሱ ሲመጣ፣ ቢዝነሱ ላይ ወይም ገንዘቡ ላይ ስንመጣ ተመልካች ካላየላችሁ ምንም ዩቱብ አይከፍላችሁም። ዋናው ተመልካች ነው። ሰዎች ምንድን ነው የሚያዩት? ሰዎችን በምን አይነት ጥራት፣ በምን አይነት ጥራት ድምጽ፣ በምን አይነት ጥራት ምስል ነው ለሰዎች የምናደርሰው? ይህ የምንሰራው ስራ ሰዎችን ይማርካል ወይስ አይማርክም የሚለውም በደንብ በትኩረት ልንሰራ ይገባል። ጥሩ ስራዎችን ይዘን ከመጣን አትጠራጠሩ፣ ይዘገያል እንጂ ጥሩ የሆነ ተከታይ ይኖራችኋል። ግን ለጊዜያዊ ከሆነ ተከታዩም ጊዜያዊ ነው የሚሆነው። ቋሚ የሆነ ነገር ቢኖራችሁ መልካም ነው። እንደገና ያው ትዕግስት በጣም ያስፈልጋል። ዩቱብ በጣም አድካሚ ነው፣ በጣም የሚያሰለች ነገር ነው። ነገር ግን ያንን ሁሉ በትዕግስት ብታልፉ የምትፈልጉበት ደረጃ ትደርሳላችሁ ብዬ አስባለሁ።
አሪፍ ነው፣ አሪፍ ነው። እንግዲህ ያው ብዙ ጥያቄዎች መጥተዋል። ከጥያቄዎቹ መካከል ቀንጨብ ቀንጨብ እያደረኩ ያኒ ፍሬ ይሆናሉ ያስተምራሉ የምላቸው ነገሮች ነው የማቀርበው። ከፋሲካ ቲዩብ ታውቃለህ፣ እህታችን ፋሲካ በቅርቡ ሰልማለች። ፊርዶስ የሚል ስም ተሰይማለች። ማሻአላህ ተባረከላህ። አላህ በዲኗ ላይ የምትበረታላ ያርጋት። ከእሷ የመጡ ጥያቄዎች አሉ። Well እንግዲህ ወሎ ቲዩብ ለእኔ አንደኛ ነው። እርጋታው፣ ሰው አክባሪነቱ በጣም ነው የምወድለት። ወደ ጥያቄው ስገባ ግን ቲክቶክ ላይ አህመድን አፈቀርን ብለው ለሚነፋረቁ ሴቶች መልእክት አለ ሆይ ይላል አንደኛ ጥያቄዋ። ሁለተኛ ጥያቄ እንግዲህ የአህመድ ትልቁ አላማን ምንድን ነው ግቡስ? ሶስተኛ ጥያቄ ወይስ ሀባ ሀባ? ሶስተኛ ጥያቄ ለመጀመሪያ ጊዜ ዩቲዩብ ክፍያ ስንት ነበር? ወደኋላ መለስ ብለህ አስታውሰን ትላለች። አራተኛው የዶክተር አብይ ደጋፊም አድናቂም ነክ፣ አንድ ቀን በሆነ አጋጣሚ አገኛቸዋለሁ ብለህ ታስባለህ ወይ ነው።
እንግዲህ ጥያቄው አራት ጥያቄ ነው። አንደኛ ግቤ ትልቅ ደረጃ ነው የማስበው። በዚህ መቋጨት አልፈልግም። ነገር ግን አንድ ሰው ግብ ሲያደርግ በራሴ የሚለው ነገር ነው እኔን የሚያስደስተኝ። ምናልባት ቀጣይ በቴሌቪዥን መስኮት ወሎ ቲዩብን የምታዩበት አጋጣሚ ይኖራል። ነገር ግን ይህንን ሳደርግ በራሴ መቋቋም ነው የምፈልገው። ማንንም ማስገባት ወይም ደግሞ ሌላም አካላቶች ጋር ተቀናጅቼ መስራት ሳይሆን በራሴ በርትቼ ሰርቼ መቆም ነው የምፈልገው። ይሄ ጽኑ አላማዬ ነው። እንደ ሌሎች የገቢ ማሰባሰቢያ አድርጌ እንደዛ ራሴን ስቱዲዮ መገንባት ያንን ፈጽሞ ፈጽሞ አላስበውም። ብዙ ጊዜ ይታያሉ። በተለይ በኢትዮጵያ ላይ ያሉ ሚዲያዎች ራሳቸውን ችለው ስለማይቆሙ በሰዎች ይጀመራሉ፣ መጨረሻ የሚፈልጉበት ደረጃ ሳይደርሱ እየወደቁ እያየን ነው። ስለዚህ እኔ በራሴ ተነሳሽነት ወይም ደግሞ በራሴ አላማ የምፈልግበት ወይም ደግሞ መጨረሻ ግቤ ደርሳለሁ ብዬ ተስፋ አደርጋለሁ ኢንሻአላህ።
ይሄ ግብ ነው። ያው የመጀመሪያ ጥያቄ ቲክቶክ ላይ አህመድን አፈቀርን ብለው ለሚነፋረቁ ሴቶች።
ቲክቶክ ላይ ይነፋረቃሉ የሚባሉትን እኔ አላየኋቸውም። አልሐምዱሊላህ እኔን ያከብሩኛል መሰለኝ፣ ይፈራሉም።
እኔ አይቻቸዋለሁ።
በእኔ አይነፋረቁም። ከተነፋረቁም ሰው አለ የሚነፋረቁለት። ምክንያቱም እኔ አንደኛ ባለትዳር ነኝ፣ ሁለተኛ ደግሞ እኔ ቲክቶክ ላይ አይደለም የፈለገው ቦታ ብትነፋረቅ እኔ ሴት ልጅ ወደድኩ ብላ ስላለቀሰች የእሷ ልሆን አልችልም። እንደገና እኔ የራሴ ህይወት ያለኝ ሰው ነኝ። ሲቀጥል አንድ ምክር የምመክራችሁ እህቶች፣ ወንድ ልጅ ከወደደ ጅል ነው። ከወደደ በጣም ጅል ነው እና
አታሳስቱ፣ አታሳስቱ።
አታሳስቱን ሳይሆን ነው ራሱ የፈለጋትን ሴት ነው ሊወድ የሚችለው። እና ወደድኩ ብላ የምትከተለውን ሴት ይልቅ እሱ ወዶ የሚከተላትን ሴት ነው ማግኘት የሚፈልገው። እውነት እኔ ራሱ የምፈልጋትን ሴት ካልሆነ በስተቀር የፈለገችን ወይ እኔን የወደደችን ሴት አልከተልም። ምክንያቱም ፍቅር የሆነ ቅጽበታዊ ነገር ነው። የሆነ በድንገት የምታየው የምትዳስሰው ሳይሆን ድንገት ብልጭ ብሎ የምታየው ነው። እንደዛ አይነት ነገር ስለሆነ እባካችሁ በተለይ እንደው social media ላይ ወጣ ወጣ ያለው ወንዶችንም ሆነ ሴቶችንም አፈቀርኩ፣ ሞትኩ፣ ክሎሪክስ ጠጣን የምትሉ እባካችሁ ይህ ነገር ትክክልም አይደለም። ሲጀመር ሴት ልጅ እኮ ክብር አላት፣ ስርዓት አላት። ጠብር ግፍ ብሎ ተንበርክኮ ምናምን ካለመነሽ ሲጀመር እሺ እንዳትይ። አዎ ይሄ ነው እኔ መልእክቴ። ሌላኛው
ለመጀመሪያ ጊዜ ዩቲዩብ ክፍያ ስንት ነው?
እሱ ለመጀመሪያ ጊዜ አስታውሳለሁ። ያው የዛን ሰዓት ተስፋ ላለመቁረጥ ከፍተኛ ትግል ሳደርግ ነበረ። ምክንያቱም የመጀመሪያ ጊዜ የመጀመሪያ ወር ወደ AdSense የገባልኝ፣ ፖስታ ሊልኩልኝ ወደ AdSense የገባልኝ 13 ዶላር ከምናምን ሳንቲም ነበረ።
የስንት ወር ነው?
የመጀመሪያው ወር።
የመጀመሪያው ወር።
የመጀመሪያው ወር እና እንደዛ ነው። ከዛ በኋላ የ2 ወር እና መጀመሪያ ዩቲዩብ የተቀበለኝ ወር አጠቃላይ የ3 ወር ባንዴ ነው ያወጣሁት። 1273 ሪያል ነው ያወጣሁት የ3 ወር።
Okay።
አዎ፣ ከዛ በኋላ አልሐምዱሊላህ አዎ፣ ከዛ ቆንጆ ሆነ፣ ሸጋ ሆነ።
ቆንጆ ሆነ።
እስከዛ ድረስ ግን እኔ ለራሱ ያው በትርፍ ጊዜ ነው የምሰራው። ከዛ በኋላ ግን ይህንን የምሰራውን በ100 በ10 እጥፍ የምሰራበትን chance ነው የፈጠርኩትና ጥሩ ነው፣ አልሐምዱሊላህ ይዞኛል። አዎ ማመስገን አለብን። አመስግን ይጨመርልሃል ይላል።
እኛም እናመሰግናለን። የዶክተር አብይን ብታገኛቸዋለህ ወይ ነው? የቱ ይቀራል ስላልከኝ።
አዎ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ለ social media ያው ቅርብ ናችሁ። ካሊድ ቲዩብን በአጋጣሚ እንኳን ብትከታተሉ subscribe አድርጉ።
መጀመሪያ
መጀመሪያ subscribe አድርጉ። ከዛ በኋላ ኢንሻአላህ እንግዲህ ዶክተር አብይ ያው ምናልባት እድሉን አገኛለሁ ብዬ ተስፋ አደርጋለሁ። እንደማገኛቸውም እርግጠኛም ባልሆንም ተስፋ አለኝ። ካገኘኋቸው እንግዲህ ያው ጠቅላይ ሚኒስተሩን አገኘሁ ብዬ መናገር አይቀርም። ይሄ ነው ያለው።
ያው አብዛኛው ጥያቄ እንግዲህ ያው ከዶክተር አብይ ጋር የተገናኘ ነው። አብዛኛው ጥያቄ አዎ፣ በጣም ዶክተር አብይን ትወዳቸዋለህ፣ ዶክተር አብይ እንዴት ነው ምናምን የሚለው ነው። ያው እንግዲህ ከበቂ በላይ መልሰሃል የሚል ግምት ስላለኝ ይህን ተመሳሳይ ጥያቄዎች ልለፈውና ሁለት ጥያቄዎች አሉ። ኢክራም ኢማም የምትባል እህታችን የጠየቀችው አንደኛው የኔ ጥያቄ ሙስሊሞች ላይ ጥቃት ሲደርስ ዝምታን ትመርጣለህ? ለምን ሀሩን ቲዩብን ቢያንስ share አታደርግም? ብታግዘው ለአኼራም ለአዱንያም ይጠቅምሃል። ዜና አንባቢ መሆን ዋጋ አለው ወይ? ወይስ ኡስታዞችና ደረሳዎች ሲሞቱ መስጊዶች ሲቃጠሉ ለነዚህ ዘብ መቆም ይሄ ለአንተ ጥያቄ ነው ወይ የሚለው ነው።
ብዙ ጊዜ በምን አይነት መንገድ እንደሆነ አላውቅም። ሰዎች የሚፈልጉት መረጃዎችን ሳቀርብ የፈለገ ጥቃት ሲደርስ ትክክለኛ ምንጮችን ካገኘሁኝ እዘግባለሁ። ያለ ትክክለኛ ምንጭ አንድ ሰው ስለተናገረ ወይ ስለእንደዛ አልዘግብም። ነገር ግን ጥቃቶች ሲደርሱ እንደ ማንኛውም ሙስሊም ያመኛል። ያንን በዘገባ ሰራለሁ። በዜና መልክ ነው የምሰራው። እኔ አክቲቪስት ብሆን ስለዛ ጉዳይ ወጥቼ በዛ ጉዳይ ላይ ብቻ ነው የምሰራው። ምክንያቱም አብዱራሂም አሁን ዜና አይደለም የሚሰራው፣ በሙስሊሞች ጉዳይ ብቻ ይዞ ይሰራል። እና እኔ ያንን ስራ የምሰራ ሰው አይደለም። እኔ ዜና ነው እንግዲህ አንድ ሰው በሚችለው ችሎታ ነው። ካሊድ አሁን ዜና አቅርብ ብለው አይችልም። ምክንያቱም እሱ ተሰጥኦ ወይ ማሳቅ ወይ ቁም ነገራቶችን መልእክቶችን ማስተላለፍ እንደዛ አይነት ነገር ውስጥ ነው እንጂ የአበሻ ቀሚስ መሸጥ። እኔ ያለሁበት ሙያዬ ማንበብ፣ ዜና ያው ዜና ማቅረብ ነው። እሱን የሚደርሱ ጥቃቶችን በዜና አቀርባለሁ። ግን ሰዎች አይዋጥላቸውም። ለምንድን ነው ማትነቅፈው? ለምንድን ነው ማትሳደበው? ለምንድን ነው ይሄንኛውን እንደዚህ አደረጉ ብለህ? እኔ እንደዛ አይነት ሳይሆን ሙሉ በሙሉ እንደ መረጃ ነው የማቀርበው። ከመረጃ ውጭ ማቅረብ እንደ ጋዜጠኛ ሙያ ደግሞ እንደ መረጃ ነው ማቅረብ ያለብህ እንጂ እንደዚህ ወጥተህ ተቃውሞ ማሰማት ያንን ነገር ያው ወደ አክቲቪስት ከሆንኩኝ ምናልባት ያው እንግዲህ አይታወቅም፣ ወደፊት አክቲቪስት ከሆንኩኝ በዚህ ጉዳይ ላይ ልሰራው እችላለሁ። አሁን ላይ ግን እንደ ዜና አቀርባለሁ። ማንኛውም ጥቃቶች ሲደርሱ አቀርባለሁ። አይደለም የሙስሊም የክርስቲያንም ጥቃት ከደረሰ አቀርባለሁ፣ መረጃ ነው። የክርስቲያን ቤተ ክርስቲያን መግለጫም ሲወጣ አቀርባለሁ። የመስጊድም መግለጫ ከወጣ አቀርባለሁ። እኔ መረጃ ላይ ነው የምሰራው። በዚህ ጉዳይ እንግዲህ ምናልባት እንደ ሌሎች ሰዎች ለምን አንድ ወገን ብቻ ይዘህ አንድ ስራ ላይ አትሰራ የምትሉኝ ከሆነ እውነት ለመናገር እስቲ አብዱራሂም ምን ያህል ተከታይ አለው? ይህ ለእናንተ ምላሽ ነው።
እናንተ እውነት ታሳድጉታላችሁ? እሱን ሰው ለሱ ምን ያህል ትሆኑለታላችሁ? ይህን ጥያቄ የጠየቃችሁት
ለሙስሊሞች ድጋፍ።
አብዱራሂም ያው እኔ አውቃለሁ ይሰራል፣ ይደክማል። ነገር ግን በአንድ ቀን ውስጥ 1000 ሰው 2000 ሰው ነው የሚያይለት። ተከታይ ብዛት 129 ሺህ 130 ሺህ ተከታይ አለው። ይህም የሚሆነው የሰው ፍላጎት ወደ ሌላ ነገር ነው ያለው። ይህንን መጀመሪያ ተመልካቹ ራሱ መች ሰራና ነው ሌሎችን ለመውቀስ ሌሎችን ለመጠየቅ የሚያነሳሳቸው የሚል ምላሽ ነው የምሰጠው።
Okay፣ ያው ከበቂ በላይ መልሶላችኋል የሚል ግምት አለኝ። ምክንያቱም ያው ብዙ ጊዜ የዳዕዋ ቤቶች፣ የዳዕዋ ግሩፖች፣ የኡስታዝ ቤቶች ባዶ ሆነው የ family የማይሆን ነገር የሚለቀቅበት ቦታ ላይ ብዙ ጊዜ አይታችሁ ከሆነ ሰው ይበዛል እና እነዚህ ነገሮች ላይ ሰው የሚበዛባቸው ቦታዎች የኡስታዞቹን ቦታ እንዲቀንስ ያደርጉታል።
ባዶ ናቸው።
እና አህመድ እየሰራው ባለው ስራ መልካም ነው፣ በርታ። የመጨረሻ ሁለት ጥያቄዎች አሉ። እነሱ ልጠይቅህና እንሰናበት። የአንድ እህታችን ጥያቄ ነው።
እሺ ጠይቀኝ።
የመጀመሪያው ጥያቄ እድሜህ ስንት ነው የምትል ነች። ሁለተኛ ደግሞ ብዙ ጊዜ ትስቃለህ፣ የሳቅህ ምንጭ ምንድን ነው ነው የሚለው።
በአንድ ነገር አምናለሁ። የሰው ልጅ ተጨንቆ የሰው ልጅ አስቦ የትም አይደርስም። ነገራቶችን በሚሄዱበት መንገድ ማስኬድ፣ ከዛ በኋላ life ን ቀለል ብሎ መኖር የሚለውን ለእኔ ትልቅ ቦታ የምሰጠው ነው። ለዛም ነው የምስቀው፣ ለዛም ነው ደስተኛ ነኝ። እኔ በህይወቴ በጣም ደስተኛ ነኝ፣ አልሐምዱሊላህ። ይህንን ሳቅ እንግዲህ እኔ ከድሮም ጀምሮ ተፈጥሮዬም ነው መሰል ብቻ ካልገለፈጥኩ ለራሱ ባልገለፍጥ ለራሱ እናንተ ራሱ አታዩኝም ነበር። በዚህ መልክ ላይ ተኮሳትሬ አስብ። ሌላው እድሜ ስንት ነው? እድሜ እንግዲህ ቀጣይ ግንቦት 29 አመት እሞላለሁ። እያረጀሁ ነው። ቀጣይ ግንቦት ላይ 29 አመት ድፍን አደርጋለሁ። ያው አረጀሁኝ እንግዲህ የአንድ የወንድ ልጅ እድሜ ይሄን ያህል ከሄደ አስባችሁታል። ግን ገና ልጅ ነኝ ልጅ ነኝ በሚለው እሺ። ሌላ እንግዲህ ያው
እድሜ ስንት ነው የሚለው ነው። ይሄ ነው እንግዲህ ያው እኔ ደግሞ
ልጨምርልኝ።
እኔ አንድ ጥያቄ ልጨምርልህና ልሰናበት። አንዳንዶች አህመድ ዘረኛ ነው፣ የሆነን ብሔር ይጠላል ብለው ያስቡሃል። አንተ ዘረኛ ነህ? የምትጠላው ብሔር አለ? የምትወደውስ ብሔር አለ? አንድ የኔ ጥያቄ ነው። ሁለተኛ ደግሞ በመጨረሻ ደረጃ የካሊድ ቲዩብን ቻናል እንዴት ታየዋለህ? ለተከታታዮች የምታስተላልፈው መልእክት ምንድን ነው? አንተ እንደ አህመድ ወሎ ቲዩብ የሰው ልጅ ከዚህ አሁን ካለንበት ከዘረኝነት አንጻር፣ ኢትዮጵያ ካለችበት ችግር አንጻር፣ ከተለያዩ ችግሮቻችን አንጻር እስኪ ለኢትዮጵያ ሕዝብ ለወንድሞችና ለእህቶች የምታስተላልፈው አጭር መልእክት።
እንግዲህ ለመጀመሪያ ጊዜ ረጅም interview ሳደርግ እኔም ምክንያቱም አሳዝኖኝ ነው እንጂ እንዲህ ተጣብቄ ምናምን
አዎ አሳዝነኝ ነው ጓደኛ ብዬ ነው። ቦታው እንግዲህ ያው አጋጣሚ ነው። እሺ
አልወድም። ሆኖም እንግዲህ በመጀመሪያ ደረጃ አህመድ ዘረኛ ነው፣ የሚጠላው ዘር ወይ ብሔር አለ ብለው የሚያስቡ ካሉ የአህመድ ዘር ምንድን ነው? Comment ላይ ጻፉልኝ። ማንም አያውቅም። አህመድ ምን ይሁን ምን ማንም የሚያውቅ ሰው የለም። እዚህ comment ላይ ጻፉልኝ። ምናልባት አህመድ አማራ፣ ምናልባት አህመድ ኦሮሞ፣ ምናልባት አህመድ ትግሬ ልትሉ ትችላላችሁ። አይደለሁም። ስለዚህ ዘር ሰው ፈልጎት አያገኘውም። ሰው ዘርን መርጦት አይደለም የሚወለደው፣ ማንነት ነው። ዘርን መውደድ ዘረኝነት አያስብልም። የተወለድክበትን ብሔር መውደድህ ዘረኝነት አያስብልም። ዘረኝነት የሚያስብለው የራስህን ከፍ አድርገህ ሌሎቹን ዝቅ ስታደርግ ነው። በዚህ ጉዳይ ላይ ማንኛውንም ብሔር አንድም ብሔር ዝቅ አድርጌ አላውቅም። አንድም ብሔር ተናግሬ አላውቅም። ማንኛውንም ብሔር ተናግሬ አላውቅም። ምናልባት ችግሮች ካሉ በዛ ብሔር ውስጥ የሆኑ ችግሮች ካሉ በዛ ጉዳይ ላይ አላልፍም፣ እናገራለሁ እንደ ራሴ አስተሳሰብ ማለት ነው። ነገር ግን የምደግፈውም የምጠላውም ብሔር የለም። እኔ በኢትዮጵያዊነት ነው የማምነው። ማንም አህመድን የሚያውቅ ሰው አህመድ ከኢትዮጵያዊነት ውጭ ብሔሬ ለራሱ ይሄ ነው ብሎ አያውቅም። ማን እንደሆነ ብሔሩንም የሚያውቅ የለም። ይሄ ነው መልሴ። እንግዲህ ብዙዎች እንደዚህ አይነት አስተሳሰብ ያላቸው ራሳቸው በብሔር ፖለቲካ ወይም በብሔር ውስጥ የተዘፈቁ በዘረኝነት ውስጥ የተዘፈቁ ይሆናሉ ብዬ ነው የማስበው። ወደ ሌላኛው ሁለተኛው ጥያቄ ስገባ ካሊድ ቲዩብ እንዴት ታየዋለህ? ካሊድ ቲዩብ ያው ጥሩ ስራ እየሰራ ነው። አሁን material ኦችን እያሟላ ነው።
ጥሩ እየሄደ ይገኛል። እንደምታዩት ቻናሉም እያደገ ነው፣ እሳቸውም እያደጉ ነው። እኔ እሳቸው ጋር ቁጭ ስል ልጃቸው ነው ይመስሉኝ። ወደ ውጭም ስንወጣ ልጅህን ያዘው መኪና እንዳይገጨው ምናምን ነው የሚባለውና እንግዲህ ቻናሉን በጥሩ ሁኔታ እንግዲህ በተስፋ እናደርጋለን በቅርቡ 100,000 እንደሚገባ። አሁን ላይ ያው ቆንጆ ቆንጆ ስራዎችን እየሰራ ነው። እንደነገርኳችሁ material ኦችም ስላሉ እንደምታዩት እንደዚህ አሳምሮኝ አፍክቶኝ አበባ አስመስሎኝ ያቀረበኝ እሱን እንግዲህ ራሱ ይግለጸው እና በቀጣይ ዩቱብ እንደነገርኩ ብዙ ጊዜ ያው እነግረዋለሁ፣ ትዕግስት ያስፈልጋል። ስለዚህ አሁንም ታግሰ ያሉ ሂደቶችን በአቀድከው መሰረት መሄድ ይኖርብሃል ብዬ አስባለሁ። ተመልካቾች ደግሞ subscribe አድርጉት። አሁን ያው ሸጋ ሚራ አባት እንደው ያንሰዋል። አሁን ለሱ subscribe እና ይህንን ይመስላል። በአጠቃላይ ወደ ሀገራችን ፖለቲካ ስንመጣ የሀገራችን ፖለቲካ እውነትን ብቻ እንከተል ነው የምለው። እውነትን እንያዝ። ብዙ ጊዜ በብሔር በተለያዩ በሃይማኖት መካከል እውነት ለመናገር ብሔርና ብሔሮችን የሚያፋቅር ነገር post ሲደረጉ ሰዎች ትኩረት አይሰጧቸውም። የሚያጣላ ሲሆን ግን በጣም ትኩረት ይሰጣቸዋል። ሙስሊምና ክርስቲያን ሲጣላ ሚዲያው በሙሉ ሽፋን ይሆናል። ነገር ግን ሙስሊምና ክርስቲያን የሆነ አንድ አስደሳች ነገር ሲፈጽም ቶሎ ይደበቃል። የተፖሰተም ካለ ሪፖርት ተደርጎ ፍቅር እንዳይኖር እየተደረገ ነው ያለው። ኢትዮጵያ ደግሞ መኖር የምትችለው ሁላችንም ተከባብረን ተፋቅረን በአንድነት ካልሆነ በስተቀር የትም መኖር አንችልም። ኢትዮጵያ የአማራ አይደለችም። ኢትዮጵያ የኦሮሞ አይደለችም። ኢትዮጵያ የትግሬ አይደለችም። ኢትዮጵያ የጋምቤላ፣ የደቡብ፣ የአፋር፣ የሶማሌ አይደለችም። የሁላችንም የኢትዮጵያን ስለሆነች ስለዚህ እችን ሀገር ሁላችንም በፍቅር በአንድነት ነው ተንከባክበን ልናኖራት የሚገባው። በሃይማኖትም ስንመጣ ኢትዮጵያ ውስጥ በርካታ ሃይማኖቶች አሉ ከምናውቃቸው ከትላልቆቹም ውጭ ማለት ነው። የሁሉም ሀገር ሃይማኖት ናት። የአንድ ሀገር ሃይማኖት አይደለችም ኢትዮጵያ። ስለዚህ እዚች ሀገር ላይ ተከባብረን መኖር ይገባል። ዘረኛ እንዳትሉኝ እንጂ እንደው መቼም ትንሿን ኢትዮጵያ ወሎ ላይ ማየት ይቻላል፣ መከባበርን ማለት ነው። ይሄ ዘረኝነት አያስብልም መቼም እውነታውን መቀበል አለመቀበል ያው በዚህ ጉዳይ ላይ እንደውም አንዲት የኔዘርላንድ የሰብአዊ መብት ተሟጋች አንድ ጽሁፍ አቅርባ ነበር በትዊተር ገጿ። ምንድን ነው የሚለው? ኢትዮጵያ የወደፊቷን ኢትዮጵያ መቀጠል ከተፈለገ የኢትዮጵያ ሕዝብ የወሎን አካሄድ መከተል አለበት የሚል ጽሁፍ ነው ያቀረበችው።
ሁሉም ብሔር ብሔረሰቦች
ሁሉም ብሔር ብሔረሰቦች ተከባብረው፣ ሁሉም ሃይማኖቶች ተከባብረው ነው። ብዙ ጊዜ ወሎ ላይ የሃይማኖት የብሔር ግጭት፣ የተለያዩ ግጭቶች አይነሳም። የማይነሳበትም የመከባበር፣ የፍቅር እንዲሁም ደግሞ የመተሳሰብ የአንድነት ስሜቱ ስላለ ነው እና ከዛም በላይ ደግሞ ደግ ህዝብ ስለሆኑ ነው። እና ይህንንም በዘረኝነት የምወስዱ ከሆነ ይቅርታ ከወዲሁ ምን ላድርግ፣ ምክንያቱም እውነታው ነው። እስቲ ከፈለጋችሁ ደግሞ ወሎን ማየት ከፈለጋችሁ እንጋብዛችኋለን። ሀገራችን ማስጎብኘት እንችላለን። ማን ነው በዛ አጋጣሚ
እንግዲህ ያው አህመድ ወሎ ቲዩብ በዚህ አጋጣሚ የዛሬ እንግዳዬ ስለነበርክ ምስጋና የላቅ ያለ ነው። በዚህ አጋጣሚ ያው እኔን ወደ ዩቲዩብ መስመር ያስገባኝ፣ የዩቲዩብ መስመሩን ያስያዘኝ፣ ማለቴ ከፌስቡክ ወደ ዩቲዩብ፣ ፌስቡክ ላይ በጣም ብዙ ሰዎች አሉና ዩቲዩብ ላይ ብትሰራ ደግሞ ይበልጥ አንተም ሴቶችንም ትጠቅማለህ ብሎ እጄን ጎትቶ ያስገባኝ ምን ልበለው እንግዲህ በዚህ ባለውለታዬ ነው። በዚህ አጋጣሚ እኔም ከልብ አደንቃለሁ፣ ከልብ ነው የማመሰግነው። አህመድ ልክ እንደ ወንድሜ ነው። ለዛሬ ደግሞ interview እንዳደርግህ ፈቃደኛ ሆነህ እዚህ አጭር ቦታ ላይ እንዲህ ተጨናንቀህ ስለመጣህ ይቅርታ እጠይቃለሁ። ከልብም አመሰግናለሁ። በካሊድ ቲዩብ ስም بإذن الله ካሊድ ቲዩብ ወደፊት የተሻለ እንደሚሆን ተስፋ አደርጋለሁ። ይሄ ሁሉ ሲሆን ግን ነገ ጧት ይህንን ውለታህን እንደማልረሳ ቃል ልገባልህ እወዳለሁ እና ከልብ ነው የማመሰግነው ወንድሜ አህመድ። በቀጣይ ቪዲዮ እንደምንገናኝ አልጠራጠርም። በእኔና በካሊድ ቲዩብ ስም አመሰግናለሁ። መልካም ቀን ይሆንልህ።
አመሰግናለሁ። ባይሆን ግን እንደዚህ ለፍልፌ ምግብ እንኳን አላዘዘልኝም። በጣም ርቦኛል። ያው እኔ ብበላ ኖሮ ብዙ ስቅ ነበር፣ ብዙ አወራ ነበረ። በባዶ ሆዴ እንደዚህ ካወራው እንግዲህ አስቡት።
ሶስት ዶሮ ብቻ ነው የቀመሱት።
እና ውድ ተመልካቾች፣ የካሊድ ቲዩብ ተከታታዮች እጅግ በጣም አመሰግናለሁ። ወንድሜ ካሊድ በዛሬው ዕለት interview ስላደረገኝም ከልብ አመሰግናለሁ። እናንተንም ተመልካቾችን ጥሩ የሆነ ጥያቄዎችን ስላቀረባችሁ ከልብ አመሰግናለሁ። በሌላ ጊዜ የምንገናኝ ይሆናል። አንድ ነገር ግን ለምንድን ነው subscribe የማታደርጉት እያልኩ የምሰናበታችሁ ይሆናል። ቪዲዮውን ደግሞ like አድርጉ እስቲ የአህመድ ተከታታዮች አድናቂዎች፣ እስቲ በ like 10,000 like፣ ይሄ ቪዲዮ 10,000 like፣ አዎ 10,000 like ማግኘት አለበት ብዬ ተስፋ አደርጋለሁ። አመሰግናለሁ።
አዎ፣ በዚህ አጋጣሚ እንግዲህ የካሊድ ቲዩብ ተከታታዮች፣ አድማጮች፣ ተከታታይ እህትና ወንድሞች ሁላችሁም ላላ ብዬ ወዳችኋለሁ። እንደተለመደው like፣ share፣ subscribe በማድረግ ከጎን ያለችውን የደወል ምልክት በመጫን ቤተሰብ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።